ሰላማችሁ ይብዛ ጓደኞቼ፣ ሁላችሁንም በእግዚአብሔር ስም ሰላም ብያለሁኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደሞዝ ሆኖ ይከፈለናል። ስለዚህ ምንጊዜ መልካም ነገር ለማድረግ እንሞክር። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እሺ፣ ለ YouTube ቻናሌ ቤተሰብ የሆናችሁ፣ ደንበኛ የሆናችሁ በድጋሜ እንኳን ወደ ልጅ ቢኒ ቲዩብ በሰላም መጣችሁ እያልኩኝ፣ ለ YouTube ቻናሌ አዲስ የሆናችሁ ማለትም ዛሬ ገና የገባችሁ ካላችሁ ደግሞ ልጅ ቢኒ ቲዩብ የኔ ቻናል ነው፣ subscribe በሏት። በመቀጠል የደወል ምልክቷን ንኳት። Anytime ቪዲዮዎች በምለቅ ሰዓት ለእናንተ notification ይመጣላችኋል። ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። እንግዲህ በእናት አገር ኢትዮጵያ እገኛለሁ። እናት ሀገሬ ኢትዮጵያ ላይ ነኝ ያለሁት ማለት ነው። ምናልባት ድምፁ የሚያስተጋባ ከሆነ ይቅርታ ጠይቃለሁ። ያረፍኩበት ሆቴል ትንሽ ድምፁ ያስተጋባል ይመስለኛል። ካስተጋባ ይቅርታ ጠይቃለሁኝ። ዛሬ ከቀጥታ ከአሜሪካን ኢትዮጵያ ድረስ ስመጣ የገጠሙኝን ገጠሞችና በጣም ወሳኝ ወሳኝ የሆኑ መረጃዎች ለእናንተ ሰጣችኋለሁ። ወደ ኢትዮጵያ ስትመጡ መያዝ የሌለባችሁ እቃ አለ። ያንን እቃ ከያዛችሁ በጣም ትልቅ አደጋ ውስጥ ስለሆነ ያላችሁት በጣም መጠንቀቅ እንዳለባችሁ በዚሁ አጋጣሚ ልነግራችሁ ነው። በእኔ የደረሰብኝ በእናንተም እንዲደርስባችሁ ስለማልፈልግ ማለት ነው። ከዛ በፊት ግን ብዙዎቻችሁ ምናልባት ስለ ሰልፉ ልትጠይቁኝ ትችላላችሁ። በጣም ደስተኛ ነኝ፣ እግዚአብሔር የተመሰገነ ይሁን። አዲስ አበባ ላይ በመስቀል አደባባይ ሰልፉ ባይካሄድም በመላው አካባቢዎች ለምሳሌ በጎንደር፣ በደሴ በነበሩት ሰላማዊ ሰልፍ በጣም ደስተኛ ነበርኩኝ። ኮርቻለሁኝ፣ እንኳንም መጣው ብያለሁኝ። በጣም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። መልካም፣ እንግዲህ ስለ ሰልፉ ሌላ ቀን አዳዲስ ነገሮች ይዤላችሁ እመጣለሁኝ። ዛሬ ስለመጣሁበት ዓላማ ላውራችሁ። ከአሜሪካን ቀጥታ ኢትዮጵያ ስትመጡ መጠንቀቅ ያለባችሁ ነገር አለ። ምንድን ነው? አዲስ የተጀመረ ሕግ አለ። በነገራችን ላይ በጣም ነገሩን አክብደውታል። ባለፈው ኢንስታግራም ላይ live ላይ ገብቼ ስናገር ነበር። እንደውም ወደ ኢትዮጵያ ስትመጡ፣ በነገራችን ላይ ስለ አሜሪካ ነው የምናገረው፣ ከሌላ አውሮፓ ሀገራት ወይ ከአረብ ሀገራት አላቅም ያለውን ሕግ። ከአሜሪካ ስትመጡ ግን ስለደረሰብኝ፣ ለምሳሌ እኔ በኒውዋርክ ነው የመጣሁት። ከናሽቪል ኒውዋርክ፣ ከኒውዋርክ አዲስ አበባ ቀጥታ ነው የመጣሁት። ከኒውዋርክ፣ በነገራችን ላይ ከኒውዋርክ የሚነሳው plane ቀጥታ የት ይሄዳል? ቶጎ ሎሜ ይሄዳል፣ አፍሪካ ሀገር ውስጥ። ከሎሜ ደግሞ ቀጥታ ወደ አዲስ አበባ ነው የሚመጣው። በዛ plane ነበረ የመጣሁት። Airport ውስጥ የኒውዋርክ airport ወደ Ethiopian Airlines boarding pass everything ጨርሳችሁ ወደ ውስጥ ስትገቡ ኃይለኛ ፍተሻ ነበር። ወደ plane ሲገባ እስከዛሬ የሌለ ፍተሻ ነው። በነገራችን ላይ እኔ ምን እንዳዩ አላቅም። በጣም ኃይለኛ ፍተሻ ነበር። እያንዳንዱ ሰው እየተፈተሸ ነው የሚገባው። ወደ plane ውስጥ ስንገባ ነው። ወደ airport ስንገባ of course ሁላችንም እንፈተሻለን። Boarding pass ከጨረሳችሁ በኋላ ግን ምንም አይነት ፍተሻ የለም ነበር እስከ ዛሬ። አሁን ግን ወደ plane ውስጥ ወደ ወንበራችሁ ከመግባታችሁ በፊት plane ኑን እኮ ታዩታላችሁ እዛ ጋር፣ እዚህ ጋር ፍተሻ አለ። ሌላ ፍተሻ፣ አዲስ የተጀመረ ፍተሻ ነው። ምን አይነት ውሻው ምን እንደሚባል አላውቅም። ብቻ የሆነ ውሻ ይዘው ፖሊሶች አሉ እና ውሻ፣ የሆነ ውሻ የሆነ ወንጀለኛ የሚያውቅበት ነው፣ ብቻ የሆነ ምግብ የያዘ ሰው የሚያውቅበት ብቻ የሆነ ውሻ ታውቃላችሁ አይደል? ውሻ ይዘው ምናምን ነው ወንጀለኛን እንትን የሚሉ ታውቃላችሁ፣ እዛ እኛ ሀገር አሜሪካ ነገር። እና ውሻ ይዘው ምናምን ውሻው ነው በቃ እንዲህ እየዞራችሁ like እንትን የሚያደርጋችሁ፣ የሚፈትሻችሁ ምናምን በጣም ያስደነግጥ ነበረ። በጣም ማለት ነው። ምናልባት ከዛ በኋላ ወደ ኢትዮጵያ የመጣችሁ ሰዎች ደርሶባችሁ ሊሆን ይችላል ይሄ ነገር። እና ያ ውሻው እንዲህ እየዞረ ምናምን ይፈትሽ ነበረ። ልክ ስትጠየቁም ነበር ጥያቄ፣ እስከዛሬ የሌለ ጥያቄ ነው። የት ነው የምትሄዱት? ስንት ብር ይዛችኋል? ስራ ምንድን ነው የምትሰሩት? ለኑሮ ለህይወታችሁ የምትሰሩት ስራ ምንድን ነው? እዚሁ አሜሪካን ሀገር ውስጥ ምንድን ነው የምትሰሩት? በአመት ስንት ብር ነው የምታገኙት? በቃ የማይጠይቋችሁ ጥያቄ የለም። በጣም አዛ ነው የሚያደርገው የእውነት ማለት ነው። በዚህ አጋጣሚ ወደ ኢትዮጵያ ከአሜሪካን ወደ ኢትዮጵያ፣ እንደነገርኳችሁ ስለ አሜሪካ ነው የምናገረው። ከአሜሪካን ወደ ኢትዮጵያ የምትመጡ ሰዎች ከ9999 ብር በላይ መያዝ አትችሉም። ማለትም በቃ 10,000 ብር፣ ከ10,000 ዶላር በላይ 5 ሳንቲም መጨመር አትችሉም። እየሰማችሁ ነው። ወደ ኢትዮጵያ ስትመጡ 10,000 ዶላር ብቻ ነው መያዝ የምትችሉት ወደ ኢትዮጵያ ስትመጡ ከአሜሪካን። ከዛ በላይ ከያዛችሁ እንደ ድሮ አይደለም። አሁን በደንብ ፍተሻ አለ። ከ10,000 ዶላር በላይ ከያዛችሁ የምትፈርሙት ነገር አለ። ለምሳሌ በእኔ ደረሰብኝ ልንገራችሁ። ከ10,000 ብር እንደ አጋጣሚ ሆኖ 200 ዶላር አስበልጬ ነበር የያዝኩት። 10,200 ብር ከ10,000 ብር በላይ 200 ዶላር extra ይዤ ነበረ። ብቻ በሆነ ምክንያት የተረፈኝ ምናምን ብር ኪሴ ነካ ነበረ እና ስንት ብር ነው የያዝከው ሲሉኝ ነገርኳቸው። 10,000 ብር አልኳቸው። እንፈትሻ አሉኝ። ፈትሹኝ ችግር የለውም አልኩኝ። ሲፈትሹኝ 10,200 ብር ተገኘ ማለት ነው ቦርሳዬ ውስጥ 10,200 ብር። እንደገና social security ን ተቀብሎኝ፣ green card ኤን ተቀብሎኝ፣ ፓስፖርቴን everything ማለት ነው አስፈርመውኝ ወደ አራት ቦታ ምናምን ነው ያስፈረሙኝ። እኔም ብቻ አይደለም by the way በጣም ብዙ ሰዎችን እንደዛ እያስፈረሟቸው ነበር። ከ10,000 ብር በላይ የያዙትን ሰዎች እያስፈረሙ ነው የለቀቁን ማለት ነው። ስለዚህ በጣም መጠንቀቅ አለባችሁ። ከ10,000 ዶላር በላይ እንዳትይዙ በጣም መልእክቴ ነው። ሌላኛው ነገር ወደ ኢትዮጵያ ስትመጡ በጣም መጠንቀቅ ያለባችሁ ሰዎች ለሰዎች ብር ስትይዙ መቁጠር አለባችሁ። በጣም መጠንቀቅ ያለባችሁ ነገር ማለት ነው። አንዳንድ ሰዎች ምን ያደርጋሉ? ብር ወደ ኢትዮጵያ ይዘህልኝ ሂድ ይሏችኋል። እና አንዳንዴ ይሉኝታ ይዘናል፣ እኛ ኢትዮጵያውያን ይሉኝታ ይዘናል እና ብር እሺ እንላቸዋለን። 2000 ብር ወይ 3000 ብር ናት ብለው እነሱ ምናልባት ወይ 8000 ወይ 9000 ብር ሊሆን ይችላል እዛ ካርድ ውስጥ ወይም ፖስታ ውስጥ አሽጎ የሚሰጧችሁ። Make sure ማለት ነው ብሩን ቁጠሩት እዛው ፊት ለፊታቸው። በቃ እናንተ ከምትይዙት ብር ጋር አንድ ላይ 10,000 ብር መሆን አለበት። ከዛ በላይ እንዳትይዙ። ስለዚህ ማንኛውም ሰው ብር ሲሰጣችሁ ብሩን በደንብ በደንብ እዩት፣ በደንብ እዩት። ሌላኛው ሰው እቃ ወደ ኢትዮጵያ ይዘህልኝ ሂድ ሲሏችሁ እቃውን ፈትሹት። ለምን በፖስታ የታሸገ አይሆንም? በሻንጣም ይሁን አንድ ሻንጣ ሙሉ ይዘህልኝ ሂድ፣ እኔ ለሻንጣ ማስላኪያ ብሩን ከፍላለሁ ብለው ሻንጣ እንኳን ቢልኩላችሁ ሻንጣውን እያንዳንዷን ልብስም ቢሆን ውስጡ እያንዳንዷን ፈትሹ። በዚህ ሰዓት ማንንም ማመን ከባድ ነው። ማንንም ታውቃላችሁ አይደለ? የአሜሪካ እንዴት ህግ ምን አይነት ከባድ እንደሆነ። እንደዚህ አይነት የሆነ ወንጀል የሆነ ነገር ቢኖር እድሜ ልካችሁን እስር ቤት ነው። በጣም መጠንቀቅ አለባችሁ። By the way በጣም ማለት ነው። ለምን እናት አባት አይሆን፣ ለምን ወንድም እህት አይሆንም ሻንጣ የሚልክልህ? ፈትሹት። 5 ደቂቃ አይፈጅም እኮ። በቃ ሻንጣውን ተቀበሉ። እዛው ፊት ለፊቱ የሚልክላችሁ ሰው ፊት ለፊቱ ሻንጣውን ሙሉ ለሙሉ ፈትሹት። ካመናችሁበት ይዛችሁለት መምጣት ምንም ችግር የለውም። ለሻንጣ ማስላኪያውን ከላከ why not ይዛችሁለት ብትመጡ ችግር የለውም። እናንተ አትሸከሙትም። ግን ፈትሹት። ብርም እንደዛው በጣም መጠንቀቅ አለባችሁ። እነዚህን ሁለት ነገሮች አደራ አደራ አደራ። በጣም መልእክቴ ነኝ። ሌላኛው ነገር በቦርሳችሁ ውስጥ backpack በሚባለው ማለት ነው፣ በኋላ በጀርባ የምትይዙት ቦርሳችሁ ወይም ደግሞ carry-on bag ውስጥ በተፈትሻችሁ ስለምትገቡ ቅባት ነክ ነገሮች እንዳትይዙ። ቫዝሊን ሊሆን ይችላል፣ የተለያዩ ቅባት ነክ ነገሮች ለምሳሌ ሽቶዎች በፍጹም እንዳትይዙ፣ አይቻልም፣ አይቻልም። ስለዚህ ቅባት ነክ ነገሮች፣ ሽቶዎች፣ እነዚህን ነገሮች መያዝ ከፈለጋችሁ በትልቁ ሻንጣ በሚላከው ማለት ነው፣ ከፍላችሁ የምትልኩት አለ አይደለ? በዛ መላክ ትችላላችሁ። በዛ ማለት ነው ምንድነው የሚባለው? ገና ምንድነው ገና ኤርፖርት ስትገቡ እቃችሁን አስመዝናችሁ ምናምን በምትልኩ ሰዓት ላይ ከዛ ውስጥ በልብሳችሁ ስር ወይ በሆነ ነገር አድርጋችሁ የፈለጋችሁትን ነገር መላክ ትችላላችሁ። በ carry-on bag ግን በጀርባ በሚያዘው ቦርሳ ላይ ግን ይዛችሁ እንዳትሄዱ። ሽቶዎች፣ የተለያዩ ነገሮች ኤርፖርት ውስጥ ያስቀሩባችኋል፣ ይፈተሻሉ። በእንትን ውስጥ ሲያልፍ እንትኑ ካሜራው ስለሚያየው ይፈተሻል። ለእናንተም ጥሩ አይደለም፣ እቃውንም ይወስዱባችኋል። በጣም መጠንቀቅ አለባችሁ፣ በጣም ማለት ነው። ይህንን ነገር ከታሳቢነት ውስጥ አስገቡት። እኛ ስንመጣ የደረሰብን አንድ ነገር ልንገራችሁ። እግዚአብሔር ጠብቆናል፣ በእውነት ከችግር አድኖናል፣ አድኖናል። በጣም በእግዚአብሔር በጣም አምናለሁኝ። ከኒውዋርክ ቀጥታ ቶጎ ሎሜ ይሄድ ነበረ plane ኑ። ምን ተደረገ? ከኒውዋርክ ቀጥታ ከሎሜ ወይም ቶጎ ደረስን፣ የአፍሪካ ከተማ ውስጥ ማለት ነው። እዛ ለአንድ ሰዓት ይቆይ ነበር plane ኑ። እዛ ለአንድ ሰዓት አረፈ። ሆስተሶች ይቀየራሉ፣ ካፕቴኑ ይቀየራል። ነዳጅ መሙላት ነበረባቸው። እንዲሁም ደግሞ ተሳፋሪ ደግሞ የሚወርዱ እዛው ሎሜ ቶጎ የሚቀሩ ነበሩ። ከቶጎ ደግሞ ወደ አዲስ አበባ የሚመጡ ሰዎች ነበሩ። ብቻ ለአንድ ሰዓት ቶጎ ነበርን፣ ቆይተን ነበር። ከ plane አንወርድም፣ አልወረድንም። ልክ አንድ ሰዓት እዛ እንደቆየን plane ኑ ተነሳና ቀጥታ ወደ አዲስ አበባ ማምራት ጀመርን። ወደ አዲስ አበባ ማምራት ስንጀምር ምን ቢፈጠር ጥሩ ነው? ባጭሩ በመጀመሪያ ግን ቅድም የረሳሁት ነገር ፍተሻ የነበረው ጋር ልንገራችሁ። እዛ ኒውዋርክ ወደ አዲስ አበባ ልንነሳ ስንል እያንዳንዱ ሰው ሲፈተሽ ነበር ብያችኋለሁ። 1 ሰዓት ከ4 ደቂቃ late ሆነን ነበር፣ delay ነበረው። ምክንያቱም ፍተሻው በጣም ነበር ያቆየው፣ እያንዳንዱ ሰው ተፈትሾ ስለገባ። መልካም፣ ከሎሜ ወይም ከቶጎ ተነስተን ወደ አዲስ አበባ ስንመጣ መንገዱ ሰላም ነበረ። ልክ አዲስ አበባ ልንደርስ almost ደርሰናል። ከተማውን እንዲህ እያየነው ነው፣ አዲስ አበባን ከተማ ማለት ነው።
አዲስ አበባን ከተማን እያየ ነው እያለን plane already እየወረደ ነበረ። በቃ ሊያርፍ ማለት ነው። ትንሽ ደቂቃዎች ነበር የቀሩት ሊያርፍ ገደማ ላይ። ምናልባት ኦንላይን ላይ ምናምን አይታችሁ ሊሆን ይችላል ይሄንን ነገር ማለት ነው። ኦንላይን ላይ ምናምን ወጥቷል እና አዲስ አበባ ሊያርፍ ከተማው እንዲያየ ነው ነበረ። ሊያርፍ ትንሽ ደቂቃዎች ሲቀሩት እንደገና ካፕቴኑ ተናገረ። አዲስ አበባ ማረፍ አልቻልንም፣ ጭጋግ ስለነበረው አየሩ ጥሩ ስላልሆነ፣ በጣም ደመና ላይ ጭጋግ ስለሆነ እንደገና ጉዟችንን ወደ ጅቡቲ ልናመራ ነው ብሎ እየወረደ ያለው plane ኑ እንደገና አቅጣጫ ቀይሮ ወደ ጅቡቲ አመራ plane ኑ። በጣም ያስፈራ ነበረ። ጥሩነቱ ካፕቴኑ ቀድሞ ስለነገረን ብዙዎቻችን አልደነገጥንም እንጂ በጣም ያስፈራ ነበረ። አስቡት፣ ወደ ሌላ ቦታ እየሄደ የነበረው plane እንደገና አቅጣጫ ቀይሮ ወደ ሌላ ሲሄድ ያስደነግጣል። ግን እግዚአብሔር ሲጠብቀን ምንም ነገር ሳይደርስብን በሰላም እንደገና ወደ አዲስ አበባ እየወረድን የነበርነው ሰዎች ቀጥታ ወደ ጅቡቲ ሄደን ጅቡቲ ለአንድ ሰዓት ቆየን። ከጅቡቲ እንደገና ተነስተን አልወረድንም፣ ጅቡቲም እዛው plane ውስጥ ነበርን። ከጅቡቲ ተነስተን እንደገና ደግሞ ወደ አዲስ አበባ መጣን። ባጭሩ ከምሽቱ 3 ሰዓት ከ10 ደቂቃ ነበረ መድረስ የነበረብን። ሌሊት ነው የገባነው፣ 8 ሰዓት ከሌሊቱ ወደ 5 ሰዓታት ያህል ነው መንገድ ላይ የተጉላላነው። ብቻ ግን እግዚአብሔር ይመስገን በሰላም ደርሰናል። ስለዚህ እግዚአብሔር የተመሰገነ ይሁን። መልእክቴ ግን በዋናነት ለሰው ዕቃ ይዛችሁ ስትመጡ በጣም መጠንቀቅ አለባችሁ። አደራ አደራ፣ ለራሳችሁ ተጠንቀቁ መልእክቴ ነው። እህት ወንድሞቼ፣ መልእክቱ ጥሩ ነው ብላችሁ የምታስቡ ከሆነ like እያደረጋችሁ እለፉ። በእናት ሀገሬ ኢትዮጵያ ነው ያለሁት። ሁላችሁንም በክርስቶስ ፍቅር እወዳችኋለሁ፣ አከብራችኋለሁኝ። ባላችሁበት ሰላም እግዚአብሔር ይብዛላችሁ። ቻው ጓደኞች።